ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ነጻነት ነኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ ወንድ ልጅ ካልፈለገሽ ወይም ደግሞ ካላፈቀረሽ የሚያሳይሽ ስድስት ምልክቶችን ነው ይዤላችሁ የመጣሁት። ይሄንንም ያገኘሁት ራሴ አንብቤ እና ደግሞ ከራሴ ካለኝ ከህይወት ከ life ኤ ያወኩትን ነገር ላካፍላችሁ፣ ከደረሰብኝ ነገር ላካፍላችሁ ነው የመጣሁት። እንግዲህ ወንድ ልጅ ካላፈቀረሽ ወይም ደግሞ ካልፈለገሽ የሚያሳይሽ ስድስት ምልክቶች አሉ። እነሱን እነግራችኋለሁ። ወንድ ልጅ አልፈለገሽም ማለት አንቺ የሚያንስሽ የሚጎልሽ ነገር አለ ማለት አይደለም። ቆንጆ አይደለሽም ማለት አይደለም። በጣም ውብ ቆንጆ፣ በቃ ዓለም ላይ ቆንጆ ሞዴል፣ በቃ የተዋብሽ ልትሆኚ ትችያለሽ። ነገር ግን ሁሉም ሰው ሁሉም ወንድ ይወድሻል ያፈቅርሻል ማለት አይደለም። የፈለገ ቆንጆ ብትሆኚ፣ ውብ ብትሆኚ፣ ጥግ ድረስ እውቀት ቢኖርሽ፣ ትዕግስት ቢኖርሽ፣ በቃ ሁሉን ነገር ያሟላሽ ብትሆኚ እንኳን ሁሉም ወንድ ሁሉም ሰው ይወድሻል ማለት አይደለም። እንደዚህ አይነት ሰው ሆነሽም የማያፈቅርሽ ሰው ሊኖር ይችላል። ዝም ብሎ ሊወድሽ ይችላል፣ ግን ፍቅር ይይዘዋል ማለት አይደለም። የፈለገ አንቺ ቆንጆ ብትሆኚ ማለት ነው። ፍቅር ማለት አንድ ሰው ልብ ውስጥ ስትገቢ ነው። እሱ ደግሞ ቆንጆ ስለሆንሽ ወይም ደግሞ እውቀት ስላለሽ ወይ የሆነ ነገር ሳይሆን አይቶሽ በቃ የሚስበው ነገር ይኖራል። ከራሴም life አንጻር ቆንጆ ስለሆነ፣ ውብ ስለሆነ፣ እውቀት ስላለው አይደለም የማፈቅረው፣ የሆነ እኔን የሚስበኝ ነገር ይኖራል። ስለዚህ አላፈቀረሽም ማለት አንቺ የበታች ሆነሽ እንዳትወስጂው ለማለት ፈልጋለሁ። ስለዚህ ወንድ ልጅ ካላፈቀረሽ የሚያሳይሽ ምልክቶች ውስጥ አንደኛው ሀሳቡ ይበታተናል። ሀሳቡ ይበታተናል ማለት ከአንቺ ጋር ቁጭ ብሎ ካፌ ሊሆን ይችላል፣ የተለያየ ቦታ ተቀጣጥራችሁ ሊሆን ይችላል። እንዳፈቀርሽው ስለሚያውቅ ሊሆን ይችላል ያገኘሽ ያ ሰው፣ ወይም ደግሞ ከአንቺ የሚፈልግ ነገር ይኖራል፣ ግን ፍቅር የለበትም። ስለዚህ አንቺ ቀጥረሽው ከአንቺ ጋር ቁጭ ብሎ በየትኛውም ቦታ መናፈሻም ሊሆን ይችላል፣ ካፌ ሊሆን ይችላል። አብራችሁ ቁጭ ብላችሁ አንቺ እያወራሽ ላይሰማሽ ይችላል። አንቺ የምታወሪውን ነገር ከልቡ ላይሰማሽ ይችላል። ያወራሽውን ነገር ደግመሽ ስትጠይቂው ጥያቄ ወይም ደግሞ ደግመሽ ስታወሪለት ምን አልሽኝ ሊልሽ ይችላል። እንደ አዲስ ያወራሽውን ነገር እንደ አዲስ እንደሰማ ሊሆን ይችላል። ያ ማለት ሀሳቡ ሌላ ቦታ ነበር ማለት ነው። ከእንደገና ደግሞ ከአንቺ ጋር ቁጭ ብሎ አንቺን አይን አይንሽን እያየ ከአንቺ ጋር ሀሳቡ ሆኖ አይቀመጥም። ወደዚህ ወደዛ በቃ ይቁለበለባል። ወደ ሰማይ ወደ ውጪ መኪናም ካለ መኪኖችን ምናምን እያየ ብቻ ሀሳቡ ይሰረቃል። ምክንያቱም ይሄ ልጅ የሚያስበው ስለ አንቺ ሳይሆን ስለ ሌላ ነገር ነው የሚያስበው። ስለ ሕይወቱ ሊሆን ይችላል፣ ስለ ቤተሰቡ፣ ስለ ስራው፣ ስለ ሌላ ነገር ነው የሚያስበው። የሚያፈቅርሽ ከሆነ ግን ከአንቺ ጋር ቁጭ ብሎ ስለ አንቺ ነው የሚያስበው። በቃ ስለ አንቺ፣ ስለ አንቺና ስለ እሱ ግንኙነት፣ ስለ አንቺ ነው በቃ በአጠቃላይ የሚያስበው። ሀሳቡ አይሰረቅም ማለት ነው። አንደኛው ይሄን ይመስላል። ሁለተኛ ረጅም እቅድ የለውም። ረዘም ያለ እቅድ የለውም። ያ ማለት ከአንቺ ጋር ምንም አይነት እቅድ አያወራም። ወደፊት ተጋብተን እኮ እንደዚህ እንደዚህ አድርገን ቤት ገዝተን ንብረት አፍርተን ምናምን እነዚህ አይነት ነገሮችን ጭራሽ አያወራሽም። ስለ ወደፊት ፕላኑ በጭራሽ በጭራሽ አያነሳልሽም። ወደፊት እንትን እንገዛለን፣ ወደፊት እንትን እናደርጋለን፣ ወደፊት እንጋባለን፣ ወደፊት እኮ እንደዚህ ልጆች እንወልዳለን፣ ልጆቻችን እኮ ወደፊት እንደዚህ ናቸው፣ እንደዚህ አይነት ነገሮችን አያወራሽም። ስለ አሁን ብቻ ነው የሚያወራሽ። ወደፊት ስለሚመጣ ነገር፣ ስለ እቅድ፣ ስለ ፕላን ምንም አይነት ነገር አያወራሽም። ይህንን ካላደረገ ያ ወንድ አያፈቅርሽም ማለት ነው። ስለዚህ ከዚህ ወንድ መሸሽ አለብሽ። ምክንያቱም አያፈቅርሽም። ከአንቺ ግን የሚፈልገው ነገር ይኖራል። ወይ ጊዜያዊ ስሜት ወይም ደግሞ ንብረት ሊኖርሽ ይችላል። ከአንቺ የሚፈልገው ብር ይኖራል። ወይ በቃ የተለያየ ሌላ ነገር ሊፈልግ ይችላል። መጠቀም የሚፈልገው ነገር ስላለ አልፈልግሽም ማለት አይፈልግም፣ አልፈልግሽም አይልሽም። ግን አብሮሽ ይሆናል። ግን ይሄ ልጅ አያፈቅርሽም ማለት ነው። ይሄንን ካሳየሽ ማለት እቺን ብቻ ስላሳየሽ ማለትም አይቻልም። ስድስቱንም የምጠቅሳቸውን ነገሮች ካላሟላ ይሄ ሰው አያፈቅርሽም ማለት ነው። በሶስተኛ ደረጃ ከጓደኞቹ ጋር አያስተዋውቅሽም። ከጓደኞቹም ጋር ሆነ ከቤተሰቦቹም ጋር ከማንም ሰው ጋር አያስተዋውቅሽም። ምክንያቱም ስለማያፈቅርሽ የፈለገሽ ለጊዜያዊ ስለሆነ ከማንም ሰው ጋር አያስተዋውቅሽም፣ ስላላፈቀረሽ ማለት ነው። የሚያፈቅርሽ ወንድ እናቱን ያስተዋውቅሻል፣ ቤተሰቡን። በእርግጥ ጊዜ ይኖራል፣ በአንዴ ወስዶ ያስተዋውቃል ማለት አይደለም። ስላላስተዋወቀሽ ፍቅረኛሽ አያፈቅርሽም ማለት አትችይም። ግን በቃ አብራችሁ ረጅም ጊዜ ቆይታችሁ ጭራሽ ቤተሰብ ማስተዋወቅ የማይፈልግ ከሆነ፣ ጓደኞቹ ሲመጡ እንደውም የሚደበቅ ከሆነ፣ ከአንቺ ጋር ሆኖ እንዳያውቁሽ እንዳያዩሽ የሚደበቅ ከሆነ ይሄ ሰው አያፈቅርሽም ማለት ነው። ጓደኞቹም እንዲያውቁሽ አይፈልግም። ምክንያቱም እስከ መጨረሻ እስከ ሕይወት ፍጻሜ የሚፈልግሽ ሰው ስላልሆነ፣ ስለዚህ ይሄን ካደረገ ይሄ ሰው አያፈቅርሽም ማለት ነው። አራተኛ አትተማመኝበትም። ያ ማለት ምንም አይነት አደጋም ቢደርስብሽ፣ የሆነ ጉዳይ ቢኖርሽም፣ ብር መበደር ብትፈልጊ በእሱ አትተማመኝም። እሱ ይሰጠኛል ብለሽ በፍጹም ተስፋ አታደርጊም ማለት ነው። ገብቷችኋላ? ለምሳሌ የሆነ ችግር አደጋ ልበልና የሆነ አደጋ ቢደርስብሽ ቅድሚያ ለእሱ አይደለም የምትደውይ፣ በቃ ቀድሞ ይደርስልኛል ብለሽ አትተማመኝበትም። ምክንያቱም ስልክ ላይ አያነሳልሽ ይችላል። ቦታ ስለሌለው ለአንቺ ስላላፈቀረሽ መልስ ላይመልስልሽ ይችላል። ስትደውይለት ቶሎ ላታገኘው ስለምትችይ ከሱ ይልቅ ቀድሞ የሚደርስልሽ ሌላ ሰው ትመርጫለሽ ማለት ነው። ስለዚህ በዛ ወንድ አትተማመኝበትም፣ እርግጠኛ አትሆኝበትም ማለት ነው። እንደዛ የማትተማመኝበት አስተማማኝ ያልሆነ ወንድ አያፈቅርሽም ማለት ነው። የሚያፈቅርሽ ከሆነ 100% ቀድሞ ይደርስልኛል ብለሽ ትተማመኛለሽ። ምንም ጉዳይ ቢገጥምሽ ቀጥታ ወደሱ ነው ምትደውይ። አይበለውና ብር ብታጪና ለየሆነ አደጋ ነገር ሆነ ለየሆነ ነገር ብር አስፈልጎሽ ከዛ በኋላ ብር መበደር እንኳን ብትፈልጊ ስለማትተማመኝበት እሱን አትጠይቂው፣ አይሰጠኝም ብለሽ ውስጥሽ ያምናል። ያ ማለት ስለዚህ አያፈቅርሽም ማለት ነው፣ የማትተማመኝበት ከሆነ ማለት ነው። በአምስተኛ ደረጃ ይጠፋል። ደስ ሲለው ራሱ በፈለገ ሰዓት ያገኝሻል። አንቺ በምትፈልጊው ሰዓት ይጠፋል። ስልኩን፣ አድራሻውን፣ ሁሉ ነገሩን አጠፋፍቶ ሊጠፋ ይችላል። ስትደውይለትም ላታገኙ ትችላለሽ። ሳምንት ሊጠፋ ይችላል፣ ወር ሊጠፋ ይችላል። የሚያፈቅርሽ ወንድ ግን በቃ ሁሌም ሊያይሽ፣ ሊያገኝሽ፣ ድምፅሽን ሊሰማ ይህንን ሁሉ ይፈልጋል። ስለዚህ የማያፈቅርሽ ከሆነ ብን ብሎ ይጠፋል። ሳይነግርሽ ስልኩን አጠፋፍቶ ጥፍት ይላል ማለት ነው። የሚያፈቅርሽ ከሆነና ስልክ የማውራት ጉዳይ የማይችልበት ጉዳይ ከገጠመው ነግሮሽ ነው የሚጠፋው። እንደዚህ እንደዚህ ጉዳይ ገጥሞኛል ብሎ ይጠፋል ማለት ነው የሚያፈቅርሽ ከሆነ። የማያፈቅርሽ ከሆነ ግን ምን ታመጣለች በሚለው ምንም አያማክርሽም፣ ይጠፋል። ጭራሽ አንቺ ማማከርም አይፈልግም። እሺ፣ ስድስተኛ ምላሽ አይሰጥሽም። ምላሽ አይሰጥሽም ማለት የሆነ ጥያቄ ጠይቀሽ ሙሉ ምላሽ አታገኝም። እንዲህ ነው እንዲህ ነው ሲልሽ ብለሽ ጠይቀሽው ችላ ብሎ ወይም ደግሞ በሌላ ነገር አስቀይሶ ሊያልፍሽ ይችላል። ሁለተኛ ነገር ደግሞ text እያረግሽለት እያየው text ኡን ላሽ ሊል ይችላል ማለት ነው። እያየው እያነበበው ወይም ደግሞ voice ልከሽለት እያየው ትቶት በቃ እያየው ሰምቶት ትቶት በሌላ ቀን ሊመልስልሽ ይችላል። ከሳምንት በኋላ ወይም ከ15 ቀን በኋላ ቆይቶ ወይም ደግሞ እያየው ስልኩን አያነሳልሽም። ስለዚህ text ኡን እያየው የማይመልስልሽ ከሆነ ይሄ ሰው አያፈቅርሽም። የሚያፈቅርሽ ከሆነ አይደለም አይቶት ዞር ሊል ቀርቶ አንቺ text እስከምታደርጊለት ይጠብቃል በጉጉት ማለት ነው። ስልኩን ነው የሚጠባበቀው። የፈለገ ስራ ቢሆን ስራ በቃ ጭንቅንቅ ቢል እንኳን ስልኩን አይቶ ቆይ ብሎ ወይም ደግሞ የሆነ ነገር ስራ ላይ ነኝ ብሎ የሆነ ነገር ይመልስልሻል እንጂ ዝም አይልሽም። የማያፈቅርሽ ወንድ ግን ዝም ብሎ ያልፍሻል፣ text ኡን አይቶት ያልፋል ማለት ነው። ስለዚህ ይሄን ይመስላል። ስድስተኛ ከሌላ ሴት ጋር ግንኙነት ይጀምራል። ከሌላ ሴት ጋር መሆን ይጀምራል። ያ ማለት አንቺ እንደምታፈቅሪው እያወቀ ከሌላ ሴት ጋር ይሆናል። አንቺ ያቺን ሴት እንደምታውቂያት እንደሰማሽ እያወቀ ነገር ግን ምንም አይመስለውም፣ ከዛች ጋር ይሆናል። ስለዚህ ይሄ የመጨረሻው ምንም እንደማያፈቅርሽ የምታውቂበት የመጨረሻው ድምዳሜ ነው ማለት ነው።
ከሌላ ሴት ጋር አንቺ እያወቅሽ ከሌላ ሴት ጋር ነው ብለሽ በቃ ምንም አይመስለውም። ትወቃ ካወቀችም እንደዚህ ካለ ይሄ ወንድ ጭራሽ በቃ ፍቅር የሚባል የለበትም። ጭራሽ በቃ ለጥቅም ነው የሚፈልግሽ። ይሄን ወንድ መሸሽ ነው ያለብሽ። አንዳንዴ እኛ ሴቶች ከልባችን ካፈቀርነው፣ ከልባችን በጣም ፍቅር ውስጥ ከገባን ከሌላ ሴት ጋር እንኳን ሆኖ አይተን ውስጣችን አያምንም። አይ በቃ ዝም ብሎ ቀርቧት ይሆናል። ውስጣችን እያወቀ ማለት ነው። ላንርቀው እንችላለን። ውስጣችን እያወቀ ከሌላ ሴት ጋር እንደሆነች፣ እሱ ለአንቺ ቦታ ስለሌለው ነው አንቺ እያወቅሽ ሌላ ሴት ጋር የሚሄደው። አንቺ ግን መቁረጥ አለብሽ፣ መወሰን አለብሽ፣ ያንን ወንድ መተው አለብሽ። ምክንያቱም ስለማያፈቅርሽ ነው አንቺ እያወቅሽ ሌላ ሴት ጋር የሄደው። በእርግጥ ከባድ ነው፣ ፍቅር ማለት ኃያል ነው፣ ከባድ ነው። አንቺ ካፈቅርሽው በየሆነ ነገር ዓይንሽ ውስጥ ገብቶ አፍቅረሹ ሊሆን ይችላል። ስለዚህ ከዛች ሴት ወደ ራሴ አመጣዋለሁ፣ ቀስ በቀስ እለውጠዋለሁ፣ ቀስ በቀስ እንዲያፈቅረኝ አደርጋለሁ ማለት አቺም አንዴ በቃ አይን ውስጥ ገብተሽ ካፈቀረሽ ነው እንጂ እንደዚህ በግልጽ ሌላ ቦታ እየሄደ ምናምን ከሆነ በፍጹም አትመልሹም፣ በፍጹም በፍጹም አትመልሹም። ስለዚህ ከዚህ ወንድ መሸሽ መራቅ ነው ያለብሽ። ሌላ ሴት ጋር ሄደ ማለት የመጨረሻው በቃ ድምዳሜ ነው። ይሄ ወንድ በጭራሽ በፍጹም አይሆንሽም። አብረሹም እንኳን ብትሆኚ በግድ ማለት የሆነ ነገር አስገድዶት ጥቅም ወይ የሆነ ነገር አስገድዶት ቢያገባሽ እንኳን ትሰቃያለሽ፣ ትንገላቻለሽ። ምክንያቱም ጭራሽ አያፈቅርሽም። ስለዚህ ከፍቅር ውስጥ መውጣት ከባድ ቢሆንም ጊዜ ቢፈጅም እሱ ካለበት አካባቢ ርቀሽ ጭራሽ ስልኩንም ምኑንም የሄዳችሁበትን ቦታ ምናምን የማታይበት ሁኔታ ላይ ሆነሽ መርሳት ትችያለሽ። ጊዜ ቢፈጅም ግን ይሄንን ወንድ ትረሺዋለሽ። ጊዜ እንደሚፈጅ አውቃለሁ፣ አፍቅሬ አውቃለሁ። ያፈቀሩም ጓደኞች አሉኝ። የፍቅር ህይወት ከባድ እንደሆነ አውቃለሁ። ነገር ግን ለጊዜው ትሰቃያለሽ፣ ትንገላቻለሽ፣ ትጎጃለሽ። ነገር ግን ትረሺዋለሽ። ስለዚህ ቁርጥ አርገሽ መተው ነው ያለብሽ። ቀስ በቀስ ርቀዋለሁ፣ በጓደኝነት ቀርቤው ርቀዋለሁ ምናምን እሱ አይሰራም። ትጎጃለሽ የባሰ ማለት ነው። ቀስ በቀስ አብሬ ሆኜ እርቀዋለሁ ካልሽ የባሰ ነው የምታፈቅሪው፣ መጀመሪያም አፍቅረሹ ከሆነ። ስለዚህ ጭራሽ እሱ ካለበት አካባቢ ላይ መራቅ፣ ሚዲያ ላይ የምታዩ ከሆነ ያንን ሚዲያ መራቅ፣ ጭራሽ እሱን የምታይበትን አካባቢ መራቅ ነው ያለብሽ ማለት ነው። በሌሎች ስለ ፍቅር ጉዳይ ቪዲዮዎች በድጋሜ የምሰራላችሁ ይሆናል። ከስር ከ comment ስርም ብታስቀምጡልኝ እኔም እንደዚህ ከራሴ ተሞክሮ ከራሴ ባየሁት ነገርም ከእንደገና ደግሞ አንብቤም የማቀርብላችሁ ይሆናል። Comment ስር ጻፉልኝ፣ ይሄንን ብታቀርቢልን ይሄንን ብላችሁ ብጽፉልኝ አቀርብላችኋለሁ። ምክንያቱም እንደምታዩኝ እኔ ሕፃን ልጅ አይደለሁም። የፍቅር ህይወት አሳልፌያለሁ። ከዛ የፍቅር ህይወት ደግሞ ትማራላችሁ፣ ልትጎዱ ትችላላችሁ፣ ትክክለኛ ሰው ሊገጥማችሁ ይችላል። ስለዚህ ከራሴ አንጻር መጥፎ የሆነ ሰው ገጥሞኝ ሊሆን ስለሚችል ከራሴ ካለኝ ተሞክሮም ልነግራችሁ ስለሚችል comment ላይ አስቀምጡልኝ። ስለተከታተላችሁኝ እጅግ በጣም አመሰግናለሁ። ለቻናሌ አዲስ ከሆናችሁ ግን subscribe ማድረግ አትርሱ። ቪዲዮ ከተመቻችሁ like፣ ለጓደኞቻችሁ share፣ ስለ ቪዲዮ ያላችሁን ሀሳብ አስተያየት comment ስር አስቀምጡልኝ። መልካም ጊዜ ይሆንላችሁ። ቻው ቻው።